ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር በጣም ደህና ነኝ። ዛሬ ግን የመጣሁት ወደ እናንተ ደስ በማይል በሚያሳዝን ዜና ነው የመጣሁት። እንግዲህ እንደተመለከታችኋት ሙሽሪት እንግዲህ በጣም የምታምር ገና ዓለም ሆና ያለው ብላ የምታስበዋ ህይወቷ አልፈዋል ማለት ነው። በመጀመሪያ ነፍስሽን ይማረው ለማለት እወዳለሁ። ለመላ ቤተሰቦችሽ፣ ለጓደኞችሽ እንግዲህ መመለስ አንችልም፣ መጽናናትን እመኛለሁ። ወደሚቀጥለው ስገባ እንግዲህ ምንድን ነው ብዙ መላምንቶች እየተባሉ ይገኛሉ። በመጀመሪያ እንግዲህ ልጅቷ ሀናን ነው የምትባለው፣ የጅማ ተወላጅ ናት። እንግዲህ አይታችኋል ፎቶ ላይ እንደምትመለከቱት ለሰርጋቸው ቅድመ ዝግጅት የሚባል ልክ baby shower እንደሚባለው ይሄም ከጋብቻ ከሰርግ በፊት የሚደረገው ፕሮግራም አድርገው እንግዲህ ድምቅ ባለ መልኩ በዚህ መልኩ ነበረ።
አላቅም ምን እንደምላችሁና እና ቤተሰብ እባካችሁ ሴቶችም ይሁን ወንዶች ብቻ በየትኛውም ፈተና ሲያጋጥማችሁ በትዕግስት ለማለፍ እንሞክር ነው የምለው። እች ልጅ እንግዲህ ነገ አለሜና ያለው ቤተሰቤን አስደሳለሁ፣ እኔም ለራሴ ፍቅር ደስ የሚል ህይወት ኖራለሁ ብላ የምታስብ ብዙ እቅድ ያላት የነበረች ልጅ ናትና እኔ በጣም ነው ያሳዘነችኝ። እንደዚህ ማለት ወግ ማዕረግ ያለው ብሎ ከመቀሰፍ ይሰውረን ነው የምለው። ከዚህ አይነትም ፍቅረኛም ይሁን ከዚህ አይነት ጉደኛ አይነት ሰው ይሰውራችሁ ነው የምለው። ቤተሰብ እንግዲህ ለወዳጇ ዘመዶቿ በሙሉ ለጓደኞቿ መጽናናትን ነው የምመኘው። ነፍስ ይማር ከማለት ውጪ ምንም አቅም የለንም። ነፍስ ይማር። ወንጀለኛ እውነትም እሷም ጥሏት ከሆነ የህግ እንትን ፍትህ እንፈልጋለን ማለት ነው። ነፍስ ይማር እላለው። Bye bye።